ሰላም ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታዮች ሰላማችሁ ይብዛልኝ። ዛሬ የሆነ ቦታ ላይ ሀይሚዬ በሆነ ቤት፣ ያው ሀይሚና ብሩኬ በሆነ ቤት መጥተው ጣፋጭ የሆነ ምግባቸውን እንደሚያቀምሱን እንደሚጋብዙን ምናምን ነገር ቀጥረውን ነበረ። በዛ መሰረት wow ውዶቼ፣ እኔ እኮ ተናግሬያለሁ ቀድሜ፣ የሀይሚዬ መጥበሻ አያያዟ ምናምን ነገር፣ የብሩኬ ፈገግታ፣ ይሄ ምግብ ዛሬ እኔ አንደኛ ነው ምናምን በቃ የሚያስደምም ነው ምናምን ነገር እያልኩኝ ሳስብ ነበር የዋልኩትኝ። እኔ አልዋሻችሁም፣ የምሬ ነው። ምክንያቱም እኔ በሀይሚ አልደራደርም፣ ማለት አልደራደርም ስላችሁ የሆነ ነገር የሆነ ቦታ ላይ ሀይሚ ታሳፍረናለች፣ የሆነ ቦታ ላይ ሄዳ ታኮራናለች እንጂ የሆነ ነገር ይገኛል ምናምን ከሷ ስህተት ብዬ እኔ አንድም ቀን በልቤ ውስጥ ጥርጥር አድሮ አያውቅም። ሌላው ነገር ደግሞ ጋሽዬ አባቷ ስለሷ መስክረዋል፣ ሀይሚዬ የምትሰራው ምግብ ብለዋል። እና እኔ በጣም የተደመምኩበትን part ልንገራችሁ ውዶቼ። ቢላ አያያዟ ሽንኩርት ስትከትፍ ማለት ነው። የሴት ልጅ ሙያዋ የምለካው በዛ ነው የመጀመሪያው። እና እናቶቻችን አንዳንድ ጊዜ ምን ይላሉ? እስቲ ሽንኩርት ስትከትፊ መጀመሪያ ቢላውን በስነ ስርዓት ያዥው ይሉ ነበረ። እኔ አስታውሳለሁ እንደዛ አባል ነበረ። እና አያያዟ ቢላዋ እጇ እንዴት እንደሚያምር ቅልጥፍናዋ፣ በዛ ላይ ደግሞ አከታተፏ ከሽንኩርት መክተፍ ይጀምራል የሴት ልጅ ሙያዋ ማለት ነው። አዎ፣ ማር ቤት ስንገባ ተፍ ተፍ ስንል ሽንኩርት ስንከትፍ ቅልጥፍና ተታየብን እዛ ጋር ምግባችን እንደሚጣፍጥ ይናገራል። እውነቴን ነው ውዶቼ፣ ሀይሚዬ የኔ ቅማም እውነቴን ነው። ከላይ ሲሰጥ ነው፣ በቃ ከላይ ሲሰጣችሁ ነው ሁሉም ነገር። መታደል እኮ ነው አንዳንድ ጊዜ፣ እውነቴን ነው። አንደበቷን ጣፋጭ አድርጎ የፈጠረ፣ አነጋገሯን ጣፋጭ አድርጎ ሙያዋን ሁሉን ነገር አስተካክሎ የሰጣት የፈጠረላት፣ እኔ እንጃ አላቅም። ሀይሚዬ ሁሌም ነው የምታስደምምኝ። እኔ በበኩሌ ውዶቼ፣ እስቲ ልባችሁ የሚለውን የሚናገረውን ነገር እውነታ ተናገሩ፣ ችግር የለውም እውነታውን ማለት ነው። አንዳንድ ጊዜ ሰዎችን በሚሰሩት በሚያደርጉት ነገር እውነታው ልባችን እያለ ልባችሁን ውስጥ ያንን ሰው እንትን የሆነ እውነታውን ነገር ማድነቅ የማንወድበት part አለ። አድናቆት በራሱ እኮ እንደሚያጠነክር ታውቃላችሁ። በርታ፣ አንተ ትችላለህ መባል ራሱ የበለጠ እንዲችልም ያደርጋል። እና ሀይሚዬ ለእኔ ሁሌም ትችላለች። ዛሬም እንደምታስደምመኝ በቃ የሆነ ስጠብቅ ነበረ እውነት ለመናገር ያክል። ወደ ብሩኬ ስመለስ ደግሞ ብሩኬስ ቢሆን ሽንኩርት ሀይሚ ስትከትፍ እሱ ልጣጩን ተጆሮ አድርጎ ነው ለሀይሚም እያደረገላት ነበረ። እሷ ደግሞ አትፈልግም። ያው እሱ ባለሙያ ሴት እኮ ሽንኩርት አያቃጥላትም ብሩኬ። እና ሀይሚዬ ባለሙያ መሆኗን እያወቅ የልጆችና ሽንኩርት ምናምን ነገር አያስፈልጋትም። በነገራችን ላይ ውዶች ሽንኩርት ስትከትፉ ማስቲካ አኝኩ። የምሬ ነው። ግን እኔ እንደዛ አድርጌ አላቅም፣ የሚያደርግ ሰው ስላየው ነው። እና ጥሩ ነው ይባላል። እኔ ግን ሞክሬው ራሱ አላቅም፣ ደግሞም አቃጥሎኝም አያቅም። እና ብሩኬ ደግሞ ሲያማስል እንዴት ቅልጥፍና ማለት ነው፣ ማማሰያ አያያዙ ምናምን wow አንደኛ ናችሁ፣ አንደኛ። ይሄ ከ10 9 ከ10 8 የተባለው ነገር ለእኔ አያስከድም። ለሁለታችሁም 10 ከ10 ነው የሰጠኋችሁ። ንጽህና አጠባበቅ እዛ ጋ ሽንኩርት አከታተፍ፣ ብሩኬ ደግሞ ሽንኩርቱን በስነ ስርዓት ነው ያቁላለው። እንደገና ደግሞ ያው ለሀይሚ ነበረ መጀመሪያ ለፓስታ ነበር የተዘጋጀው። እሱ ወስዶ የራሱን እንትን ጨመረ፣ የራሱን ድርሻ። ያው እሱ እንቁላል ፍርፍር ነው የሰራው፣ ሀይሚ ደግሞ መኮረኒ ነው የሰራችው። የኔ ባለሙያ እውነት አንደኛ ነሽ፣ አንደኛ። እና 10 ከ10 ነበር። እኔ ቅር ብሎኛል በነገራችን ላይ 10 ከ10 ለሁለቱም ይገባቸዋል። በጣም አሪፍ ነው። እንደዚህ በአይን ሲያዩት ያላማረ ሲበሉት ያቅራል ይባላል እና ሲታይ የሚያምር ምግብ ነው የሰሩት። አይደለም ቀርበን በልተ ነው ማለት ነው። ውዶቼ ሳትዋሹ ተናገሩ። እውነቴን ነው። በጣም ምርጥ አድርገው ነው የሰሩት። ያው ቀለል ቀለል ያለ ምግብ ቢሆን በጣም አሪፍ አድርገው ነው የሰሩት። ያው በቀጣይ ደግሞ በሌላ በጥብስ ምናምን ነገር እንጠብቃለን ሀይምዬ ማለት ነው በሌላ።
በክትፎም ስራ ቢሆን እንጠብቃለን። የምሬን ነው፣ እንደምታስደምሚን ተስፋ አለን። ቤትሽም ውስጥ ቢሆን ለበዓል ምናምን ነገር። እና ደግሞ ዛሬ እንዴት ነው ያማረባት ጠጉር style ዋ ምናምን ነገር፣ እምር ብላለች፣ ጨረቃ መስላለች፣ ፍክት ብላለች። የኔ ቆንጆ እንዴት እንደምታምሪ እኮ እግዚአብሔርን፣ የእጆቿ ንጽህና፣ የእግሯ ንጽህና፣ ፊቷ ላይ ጥራቱ፣ ጠጉሯ ስራ ምናምን በቃ አይ ሀይሚዬ የኔ ጨረቃ እንዴት እንደምታምሪ፣ በጣም ነው የምታምሪው። በጣም የምሬን ነው። ስራሽ የሚያምር፣ ይሄ ብሩኬን መተሽ የምታጨልዩ prank ሽ የሚያምር፣ ዘና ፈታ የሚያደርግ፣ ምን ብሩኬን ብቻ አንቺ ምን በብሩኬም በአንቺም ስር ያሉትን ሰዎች አጨልለሽ ጨርሰሻቸው የለ እንደ ወንድሞችሽን። እና እግዚአብሔር ይጨምርልሽ። ከዚህም በላይ ነው ማለት የምፈልገው። የኔ እናት ኑሪልን በደስታ፣ አይክፋሽ። ሲከፋሽ አንወድም፣ ይከፋናል። በቃ እንደዚህ ሁልጊዜ ፍክት በይልን። የዛሬው ሙያ ግን አንደኛ እንዴ አለች እኮ ሀይሚዬ፣ እኔ ልጆች እናት አላሳፍርም ባለሙያ ነኝ ምናምን አለች። ከዛ ብሩኬ እኮ አፈረ። ብሩኬ ሁሉም ቦታ። ሌላው ነገር ደግሞ የሚቀማምሰውስ አንድ ጊዜ መጥበሻውን ጠራረግ አድርጎ ይቀምሳል። ወንድ ልጅ ይጠራርጋል እንዲህ ምናምን ነገር ይላል። ወንድ ልጅ አይጠራርግም፣ ሴት ልጅ ናት። እንደውም ድስት ትጠራርግ ጥሩ ነው ምናምን ነገር ያኔ ለዳሌ ምናምን ይባላል። እኔ ሲባል የሰማሁትን ነው ውዶቼ። እና ወንድ ልጅ አይጠራረግም። አዎ ነውር ነው። ሀይሚዬ no አለች። አዎ ልክ እኮ ናት። ደግሞ ሁሉን ነገር ነው የምታውቀው። ወይኔ ዛሬ እውነት በነገራችን ላይ እነዚህ ልጆች የትም ቦታ ቢሄዱ በምንም ነገር እንደማያሳፍሩን እንደሚያኮሩን ምናምን ነገር በጣም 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 የምንተማመንባቸው ልጆች ናቸው። እና ሀይሚዬ ይመችሽ የኔ ባለሙያ፣ በቤተሰብሽ የተመሰከረ ነው ሙያሽ። እኛ ደግሞ ዛሬ አየነው እንግዲህ በጓደኛችሁ ቤት ሄዳችሁ አስደምማችሁናል፣ ይጨምርላችሁ። እና ብሩኬ ደግሞ 10 መስጠት ነበረብህ ለሀይሚ፣ እንዴ ጨዋ አንሶታል አለ። ሙፍታ ደግሞ አረ አሪፍ ነው አሪፍ ነው እውነት አለ። ያው ብሩኬ ላለመበለጥ ፈልጎ እኮ ነው እንደዛ ያለው፣ ጨዋ አንሶታል ያለው። ሀይሚዬ ግን እንደዛ ሲል ትንሽ ከፋ አላት። ደግሞ ቶሎ ነው ክፍት የሚላት፣ ከዛ ደግሞ ቶሎ ደስ ይላታል። እንትን እኮ ነው ልጅነት ስላለባት ነው በውስጧ እንጂ ለሌላ ነገር ምናምን አይደለም። እና የዛሬው ሙያ በቃ አሪፍ ነው። ከሽንኩርት ከተፋ እስከ ድስት ማቁላላት እስከ ምግብ እንዲ ብሩኬ ነው ቀማሽ ዛሬ ቁሌት ራሱ ሳይቀር ነው የቀመሰው። ሀይሚ ቁሌት ቅመስንካ ትቀምሳለህ ብለው በእጇ ስትቀምስ no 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 በእንጀራ ነው የምቀምሰው ብሎ እንጀራ መጣ። በነገራችን ላይ አሁን ሀይሚ ከቤት ባትኖር ለምሳሌ ለልጆች ብሩኬ ምግብ ሰርቶ እንደሚያቀርብ ምናምን ነገር በቃ አስተማምኖናል። አዎ ሁለታችሁም ቅማም ናችሁ። በነገራችን ላይ ለምን አሁን ለሀይሚ ቅማም ከባለ ለብሩኬ ለምን ይሄ ተመሳሳይ ስም ሌላ አይነት ለምን አናወጣለትም? ውዶቼ ምን እንበለው? ይሄ የልቧ ካውያ ምናምን ምናምን ሳይሆን ሌላ አሁን ሀይሚ ለየት የሚያደርጋት ከስሞቿ ሁሉ ቅማም ያ የተባለችበት በቃ ሌለ prank ኳ የተቀመመ፣ አሁን ዛሬ የሰራችው ምግብ የተቀመመ፣ አለባበሷ፣ ንግግሯ፣ አረማመዷ ምናምን ነገር፣ የጠጉር style ዋ፣ የጥፍሯ ጥፍሯ የምትሰራቸው style ኦች ሁሉ ነገር በቃ እንደዚህ የተቀመሙ ናቸው። የሆነ ትርፍ ነገር የሌለበት ማለት ነው። ለዛ ነው ቅማም የተባለችው እንደ እኔ በእኔ እይታ ማለት ነው። ለብሩኬ ደግሞ በእንደዛ አይነት አሁን ታሀይሚ አልተናነሰም ምግብ ስረው ከሽንኩርት ከጆሮ ማድረጉ ራሱ። እኔ ዛሬ አረ እናንተ ልጆች እውነት ኑሩልኝ። እውነት እንዴት ፈታ እንደምታደርጉኝ እኮ ስማ፣ የምሬን ነው። የምር አንዳንድ ጊዜ የሆነ ገረማለሁኝ ለምንድን ነው ምናምን ነገር እላለሁኝ። የሆነ time ላይ እናንተ አትገረሙም ማለት የሆነ ሰው የሆነ ሰዓት prank የሚያደርግ ቀልድ የሚቀልድ ምናምን ነገር ያስጠላችኋላ የሆነ time ላይ። እነዚህ ልጆች ግን እያደር ነው የሚጣፍጡት። የሆነ እያደር የሚጣፍጣችሁ ነገር አለ። የምሬ ነው። አድሮ እኮ አዲስ ናቸው። አድሮ አዲስ፣ አድሮ አዲስ፣ የሆነ የሚታደስ ፍቅር ይታደሳል አይደል? ከሆነ ጊዜ ወዲህ የሆነ ሰዓት ላይ ስለያዩና ያለመግባባት ምናምን ይፈጠራል። ግን የሆነ time ላይ ደግሞ አጋጣሚ ይፈጠርና ያ ፍቅር ይታደሳል። እና የሆነ እያደር አዲስ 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 የሚሆኑብኝ ነገር ስኔ የሆነ በቃ የማትሰለቹት ነገር እውነት።
ኧረ እኔ እንጂ አላቅም። እኔ በእናንተ ፍቅር ያው ተንፏቅቄያለሁኝ፣ ከንፍ ያለው እናንተ አላያችሁም እንጂ እናንተ ሁለት ልጆች ማለት ነው። ለማንኛውም የኔ ውድ ቤተሰቦች ሁላችሁንም እወዳችኋለሁ። ስለምሰጡኝ አስተያየት ከልብ አመሰግናለሁ። Like፣ share አድርጉ። ለቤቱ አዲስ የሆናችሁ ቤተሰብ ሁኑ። ለሀይሚዬ ያላችሁን ውዴታ ግለጡላት በ comment። ሀይሚዬ ደግሞ ሰላምሽ ይብዛልን ባለሽበት፣ ሁልጊዜም ደስተኛ ሁኒልን። የኛ ቅመም፣ የኛ ባለሙያ፣ አንቺ ባለሙያ ነሽ፣ ከማንም ሊወዳደር የማይችል የራስሽ የተለየ የሆነ ለየት ያለ ተሰጥኦ ያለሽ ነሽ። በርቺ፣ ቀጥይበት ሀይሚዬ ማለት ነው። እና የኔ ውድ ቤተሰቦች ሙፍታን ደግሞ 200,000 አስገቡት ብለዋል በመልእክቱ። እንግዲህ ውድ ቤተሰቦቻቸው የነ ሀይሜ እነ ብሩኬ 200,000 አስገቡት ወንድማችንን ማለት ነው።